ሳታስፈቅደው የኦሮሚያ መሬት ረግጠህ አብይን ከ4 ኪሎ ልታወጣ አትችልም። አይደለም 4 ኪሎ፣ ሌላ 5 ኪሎ እየተሰራ ነው ያለው። ኪሎ የሚፈለግ ከሆነ
ምንድን ነው ደግሞ 5
ወይ ካልሆነ ኪሎ ሰርቶ በራሳችሁ ክልል በኪሎ መጫወት ኪሎ የሚያምራችሁ ከሆነ፣ የትኛ ኪሎ እንደሆነ ግን አይገባኝም።
እሺ።
ራዕይ የሌለ ሰው በመቃብር ውስጥ የሚኖር ሬሳ ነው። ይሄ ማለት 360 ይሄ መረጃ ቲቪ የምትሉ ሰዎች፣ ይሄ አሜሪካ ተደራጅቶ አብይን 24 ሰዓት የኦሮሞን ሕዝብ ቀንና ሌሊት የሚቃወሙ ሰዎች ሬሳ ናችሁ።
የአዲስ አበባ ልጅ ምን በቃ አንዳንዱ ይኸውልሽ፣ የምሬን ነው የምልሽ፣ ለአውሮፓ የቀረበ ስልጣኔ ያላቸው አንዳንዱ የአዲስ አበባ ልጅ የለበሰው ልብስ ስምንት ኪስ ቢኖረው ስምንቱን ብትፈትሺ አንዱም ላይ ዘረኝነት አታገኝም። በቃ ይገዛኛል።
ኦሮሞ ጓደኛ መጽሐፍ እያነበበ አገኘሁት ባለፈው እና የማርቲን ሉተር ኪንግ መጽሐፍ በኦሮሚያ ተተርጉሞ ነው የሚያነበው። በጣም ያሳቀኝ ተርጓሚው በቀለ ገርባ ናቸው። እንግዲህ አደራ ባካቸው አማራ አታግቡ ብለው የሚናገሩ ሰው ምኑ መስጧቸው ያን መጽሐፍ እንደተረጎሙት። እንግዲህ ሰውየው የሚያደርገው ሌላ ነው። ይሄ multiple personality disorder የምንለው አንዱ ይሄ ነው። ለውጭ ሰዎች እንደዚህ አይነት መጽሐፍ ተርጉም ያለው አብሮ ለመኖር ዝግጁ ነኝ፣ የተሻለ አእምሮ አለኝ ለማለት ይሄን ይለዋል። በተግባር ስናውቃቸው ይሄ ናቸው። ሌላው ደግሞ አንድ ጥቁር አዳኝ የሚል መጽሐፍ አይታል።
አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻልሃል።
Guys፣ እኔ ብቻ ነኝ ወይንስ እናንተ comment ላይ የሚሳደቡ ሰዎችን ታዝባችኋል? አይታችሁ ከሆነ ብዙ ጊዜ comment ላይ ቆንጆ ሴቶችንም ሆነ ቆንጆ ወንዶችን፣ መልካም ሰዎችን የሚሳደቡ ሰዎች እንዳለ ገብታችሁ አይታችሁ ከሆነ በጣም በቃ እንዳለ አፈጣጠራቸው የተበለሻሸ ነው። ወይ አፍንጫቸው እንዲህ ያለ ነው ወይ ደግሞ
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንደተለመደው እንግዲህ የተለያየ ሀሳብ ያላቸውን ቪዲዮ ይዤላችሁ መጥቻለሁ። በመግቢያው ላይ እንዳያችሁት ቪዲዮቹ የተለያየ ነገሮችን ያሳዩናል። እንግዲህ እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ አደርሳለሁ። እናንተ የተሰማችሁን በ comment section ላይ ልታካፍሉ ትችላላችሁ። እንግዲህ ወደ መጀመሪያው ቪዲዮ ልውሰዳችሁና ያን ቪዲዮ ካየን በኋላ ተመልሰን እንገናኛለን። ወደ እሱ እንሂድ።
ሳታስፈቅደው የኦሮሚያ መሬት ረግጠህ አብይን ከ4 ኪሎ ልታወጣ አትችልም። አይደለም 4 ኪሎ፣ ሌላ 5 ኪሎ እየተሰራ ነው ያለው። ኪሎ የሚፈለግ ከሆነ
ምንድን ነው ደግሞ 5
ወይ ካልሆነ ኪሎ ሰርቶ በራሳችሁ ክልል በኪሎ መጫወት ኪሎ የሚያምራችሁ ከሆነ፣ የትኛ ኪሎ እንደሆነ ግን አይገባኝም።
እሺ።
ራዕይ የሌለ ሰው በመቃብር ውስጥ የሚኖር ሬሳ ነው። ይሄ ማለት 360 ይሄ መረጃ ቲቪ የምትሉ ሰዎች፣ ይሄ አሜሪካ ተደራጅቶ አብይን 24 ሰዓት የኦሮሞን ሕዝብ ቀንና ሌሊት የሚቃወሙ ሰዎች ሬሳ ናችሁ። ራዕይ የሌለ ሰው በመቃብር ውስጥ የሚኖር ሬሳ ነው። አሁን አንዳንድ ነገር ትመለከታለህ። 4 ኪሎ ውረሱት፣ 4 ኪሎ ግቡ። እንደው 4 ኪሎ ለመግባት ሄደህ መጥተህ በምን አእምሮ ነው? አይደለም 4 ኪሎ አዲስ አበባ ማለት ፊንፊኔ ለመግባት እንኳን በጣም ከባድ ነው። ምክንያቱም ምንድነው? ፊንፊኔ የታጠረች በሸገር ነው። ቢያንስ ይሄ መሬት ላይ ለመሄድ እንኳን ለማለፍ እንኳን ፍቃድ ከኦሮሚያ ፕሬዚዳንት ከሽመልስ አብዲሳ ነው ፍቃድ መውሰድ አለብህ። ወደ አዲስ አበባ እንኳን ለመግባት መከልከል ይችላል። ማለት ሸገር ውስጥ አትለፍ ማለት ይችላል። አይተላል ዶክተር አብይ አህመድ ወደ ቤተ መንግስት የገባ በሆነ ጥቂት ሰዎች ስብስብ አይደለም። አይታል አይደል? የቄሮ ደም ፈሶ የኦሮሞ ህዝብ መንገድ ላይ ሞቶ አይታል። መሳሪያ ይዞ አይደለም። ፈሪ ስላልሆነ መሳሪያ አይጠቀምም። በድንጋይ አይታል። ብሬን ፊት ቆሞ፣ በድንጋይ ታንክ ታክስ ፊት ቆሞ፣ plane ፊት ቆሞ ገልብጦ አይታል። ወያኔን ነቅሎ ዛሬ ደግሞ ሁሉም እኩል ይኑር ብሎ እየጠበቀ ያለው እውነተኛ ታጋይ አቃፊ የሆነ ነው የኦሮሞ ህዝብ። አይታል። በትክክል የሚታገል፣ በትክክል የሚያቅፍ የኦሮሞ ህዝብ። ስለዚህ በራሱ ድርጅት በሆነ team አይደለም ዶክተር አብይ 4 ኪሎ የገባ፣ በቄሮ ደም ላይ ቆሞ በኦሮሞ ህዝብ። ይሄ ማለት የኦሮሞ ህዝብ ከማንም በላይ በዚህ ምድር አገር ላይ ትልቅ ሚና አለው። ታግለዋል። ይሄን እውነት መናገር ፖለቲከኛ የሚያደርግ ከሆነ ነገ መልሼ እናገረዋለሁ። ሳታስፈቅደው የኦሮሚያ መሬት ረግጠህ አብይን ከ4 ኪሎ ልታወጣ አትችልም። አይደለም 4 ኪሎ፣ ሌላ 5 ኪሎ እየተሰራ ነው ያለው። ኪሎ የሚፈለግ ከሆነ
ምንድን ነው ደግሞ 5 ኪሎ?
ወይ ካልሆነ ኪሎ ሰርቶ በራሳችሁ ክልል በኪሎ መጫወት ኪሎ የሚያምራችሁ ከሆነ፣ የትኛ ኪሎ እንደሆነ ግን አይገባኝም።
እሺ።
የራስን ኪሎ ካላወቅ የሰው ኪሎ ማወቅ አትችልም። ስለ ኪሎ ታወራለህ።
እሺ።
የራስን ኪሎ ነው መጀመሪያ ማወቅ አለብህ። ስለዚህ መናገር የሚፈልገው ህዝቡን አነሳስቶ የሚገሉ ሰዎች ከዚህ ግድያ መቆጠብ። ከፈቀድ ፍንፍኔ ትገባለህ፣ ከፈቀድ የትም ቦታ ትገባለህ። ካልፈቀድኩ ደግሞ የኦሮሞ ህዝብ ከዚህ በፊት በመሬቱ ላይ ታርሶ ተበልቷል፣ በጀርባም ላይ ተበልቷል። ኦሮሞ ፈቃደኛ ነው። የኦሮሞ ህዝብ እኮ በመሬቱ ላይ ብቻ አይደለም፣ በጀርባም ላይ ተበልቷል። አሁን ግን ጀርባ ወጋለሁ የሚለው የኦሮሞ ህዝብ ጀርባውን አንስቷል። የሚሰጥበት ጊዜ አይደለም። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ህልመኛ፣ ህዝቡን ይዞ ወደፊት ወድቋል። ደግፈን ልናሻግረው ይገባል። ለዶላር ብሎ ቁጭ ብሎ ሜዳ ላይ ህዝቡን የሚያጣሉት፣ ፋኖ እዚህ ግባ እዚህ ግባ የሚሉት የራሳችሁ ለምን አይገቡ? ከአሜሪካ ሳይገቡ ህዝቡን 4 ኪሎ ያስገባሉ እንዴ? ይሄ የዝንብ ሀሳብ፣ የሆነ የዝንብ መልከታ፣ የሰፈር ውስጥ ብይ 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 ማለት ብሔር መናቅ ትልቁን አሁን እኔ interview ካረኩ በኋላ የሚሰድቡኝ ስድብ እዚህ ጋር ከፍቼ ቢያሳይ የኦሮሞ ህዝብ እንደዚህ ነው፣ ማነው እንትና እንደዚህ ነው የሚሰጡት ህዝብ የሚሰጡት ስም ትልቁን ህዝብ ማሳነስ፣ ይሄ አገሪቷን ሰላም አደርጎ አሁን ያለው ምጥ፣ አሁን ያለው ጭንቅ ለመጨረሻ ጊዜ ከምድሪቷ ላይ ይነቀላል።
የዝንብ ሀሳብ።
ኢትዮጵያ ማንም ያልታጠቀ የጦር መሳሪያ ትታጠቃለች። እንደ ሀገር ሀያል የምትባልበት ጊዜ ነው። ኢትዮጵያ እንደ መጽሐፉ እጇን ወደ እግዚአብሔር ትዘረጋለች። ሁል ጊዜ ለ4 ኪሎ ምግብ እንዳልበላ የሚሉ 4 ኪሎ ምንድን ነው ይሄ?
ግን በምን አወቅህ አንተ ይሄን ሁሉ? አንተ መንፈሳዊ ሰው ነህ፣ መጽሐፍ ቅዱስ ነው የምታነበው። በምን ይሄንን በምን ጊዜ ነው ያጠናኸው ያወቅኸው?
አይዞህ፣ መጽሐፍ አታውቅም እንዴ? መንፈሳዊ ሰው እኮ ሁሉን ይመረምራል የሚል አታውቅም እንዴ? መንፈሳዊ ሰው ደንቆሮ ነው በአንተ ቤት፣ ምንም አያይም። መንፈሳዊ መሆን እኮ መንፈስ መሆን አይደለም።
እና
እንደ መጽሐፍ አላነበብኩም አንድም ቀን? መንፈሳዊ ሰው ሁሉን ይመረምራል፣ ሁሉን ያውቃል ማለት የተሰጠው ሁሉን የሚያውቅ ሁሉን የሚችል እግዚአብሔር ነው። ግን የምታየውን ነገር ያያል፣ የተገለጠለትን ነገር ያያል። ስለዚህ ስለ መንፈሳዊ ምናምን አታው።
እስማማለሁ።
በዚህ ጋር ነገሮችን የሆነ ነገር ለማድረግ እንትን አትበል። እውነት መናገር ከመንፈሳዊነት አውጣ አታ። ስለዚህ ከዚህ በኋላ እውነቱን ካልተቀበል መኖር አይችልም። መቀባበል፣ መደማመጥ፣ መሰማማት።
በጣም የሚገርም ነው። በጣም የሚገርም ነው። እውነት እኔ አሁን አሁን እኮ ግራ የሚያጋባ ሰው በዛ አደለ? ግራ የሚያጋባ ሰው ራሱ ግራ ተጋብቶ ህዝብን ሁሉንም ሰው ግራ የሚያጋባ ሰው በዛ። ይሄ ሰው እንግዲህ ባለፈው በጠርሙስ የሆነ ዘይት ይዞ ኢትዮጵያን ባረኩ የአብይም ባረኩ ምናምን እያለ እሱ የእግዚአብሔር ሰው እንደሆነ የሃይማኖት አገልጋይ እንደሆነ ሲናገር ነበር። አሁን እኔ እዚህ ጋር የተናገረው አንዱ እንኳን ከሃይማኖት ጋር ይገናኛል guys? ከአንዱ የተወሰነው part እንኳን አሁን ከተናገራቸው ውስጥ ከሃይማኖት ጋር የሚገናኝ የለም። ልጁም እንደጠየቀው እንግዲህ ይሄ በነገራችን ላይ ይሄ ሚዲያ ነው። ባለፈውም ያን ሚኮ ማይክ የሚባል ልጅ መድረክ ላይ አውጥቶ እንደዛ አይነት ነገር ሲያስነግር የነበረው ይሄ ሶፎንያስ የሚባለው ሰው ነው። እና ምንድን ነው እሱ ሲል የነበረው? አሁን እዚህ ውስጥ ከሰማችሁት ሰዎችን ከዝንብ ጋር እያወዳደረ፣ ሰዎችን ከእንስሳት ጋር እያወዳደረ እየተናገረ ነበረ። እውነት ትክክለኛ የሃይማኖት ሰው፣ ትክክለኛ ሃይማኖትን አራምዳለሁ የሚል ሰው፣ አገርን የሚያህል ነገር ባርካለሁ ብሎ የሚል ሰው አሁን በዚህ ልክ እንደዚህ ያለን ነገር ይናገራል? ሙሉ በሙሉ ይሄ እዚህ ጋር የተናገረው ነገር ምንም ከሃይማኖት ጋር የሚገናኝ ነገር የለውም እና just ፖለቲከኛ ነው። ስለ ዘር እና ስለ ፖለቲካ፣ ስለ ክልል፣ ስለ ምናምን ነው የሚያወራው። እንግዲህ አንድ የሃይማኖት አባት ደግሞ ስለ ፖለቲካና ስለ ዘር ካወራ ፖለቲከኛ እንጂ የሃይማኖት አባት ወይም ደግሞ ነብይ ሊሆን አይችልም። በእነሱ አላቅም። እኔ እንግዲህ ያው ሃይማኖትን እንደዛ ስለማየው ማለት ነው። እኔ እጅግ በጣም የሚያሳዝነኝ ነገር ኦሮሞን የሚያህል ብሔር፣ ኦሮሞን የሚያህል የዘር ግንድ እንደዚህ ባሉ ሰዎች እየተነሱ ስለ ኦሮሞ የሚያወሩ መስለው በኦሮሞ ላይ የራሳቸውን ተግባራት የሚያስፈጽሙ ሰዎች ናቸው የሚያሳዝኑኝ። እንደዚህ ያሉ ሰዎች እያሉ ሰላም አይኖርም፣ መቼም ሰላም አይኖርም። እውነት ለመናገር እኔ በእርግጠኝነት ይሄ ሰው ሃይማኖት አገልጋይ ነው ብዬም አላስብም። ምክንያቱም ይሄ በዛ ስር ተሸፍኖ ትልቅ ፖለቲከኛ ነው። ብዙ ጊዜ interview ን አይታችሁ ከሆነ ከሃይማኖቱ ፖለቲካው ነው የሚበልጠው እና ስለ ሃይማኖት እንደው የሚያወራበት ጊዜም የለም። እኔ ጠርሙስና መዶሻ ይዞ እዛ ጋር ጠርሙሱን ሰብሮ ምናምን ያልሆነ ነገር ሲቀባጥር ነው እንጂ ያየሁት። እውነት ለመናገር ስለ ሃይማኖቱ መጽሐፍ ቅዱስ ይዞ ሲያስተምር ወይም ደግሞ እንደ ሌሎቹ church ላይ ቁጭ ብሎ የሆነ ነገር ሲያደርግ አይቼው አላቅም። እና እጅግ በጣም ነው የሚያሳዝነው። እኔ በጣም የሚገርመኝ ነገር ለምንድን ነው በዚህ ልክ እንደዚህ ያለ ነገር የሚደረገው? ምን ለማግኘት፣ ምን ለማትረፍ ነው? ሁሉም እኮ ቀን የሚፈታው ነገር ነው አይደል? ቀን ይፈተዋል። እሱ እንደዚህ ስላለ አይደለም፣ ወይም ሌሎቻችንም ወጥተን የሆነ ነገር ስላልን አይደለም። ራሱ ጊዜ የሚፈታው ነገር ብዙ ነገር አለ። በጊዜው ነው ሁሉንም ማየትና ሁሉንም ነገር ማድረግ የሚቻለው ማለት ነው። እና እስኪ ለማንኛውም ያው ውዥንብሩ የበዛበት፣ መንገዱ የጠፋበት፣ የሚያደርገውን የሚሰራውን ምን እየሰራ ምን እያደረገ እንደሆነ የማያውቅ ሰው በጣም እየበዛ ስለሆነ እስኪ ከዛ ውስጥ ደግሞ አንዱን እንግዲህ ልጋብዛችሁ ማለት ነው።
አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ ብታነሳ ይሻልሃል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም። ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር። ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩስ።
እውነት ለመናገር እኮ አሁን እዚህ ጋር በእውቀቱ ስዩም ያቀረበውን ነገር እንደው እንደ ምሳሌ ያመጣሁትና ለመንደርደሪያ ያደረግኩት እንጂ በአሁን ሰዓት እኮ ሰዎች ዝም ብለው የሆነ ነገር ተፈተው የተለቀቁ ነው የሚመስለው፣ የምር ማለት ነው። ግን እኔ በጣም የሚገርመኝ ነገር ምን እንደሆን ታውቃላችሁ? ሰው የሚከተላቸው ሰው አያጡም። በቃ እነኚህ ሰዎች ፍቅር ሲዝምን የሚከተሉ ሰዎች አሉ፣ እውነት ለመናገር። እና በስነ ስርዓት በቃ የእሱን እንትን አብረው እያሉ ምናምን ምናምን። Guys፣ አሁን እኮ ይሄ ሰውዬ በምን አይነት እኔ የሚያወራው ነገር ራሱ ብታየው ይሰቀጥጣል። ሰው ሁለቴን ሴት ሆኖ ተወልዶ ነበረ። የእብድ ጊዜ በቃ አሁን የመጨረሻው ዘመን ላይ እንደሆን እኮ ነው የሚያሳየን። እውነት ለመናገር አሁን እኛ አልገባንም፣ ብዙዎቻችን አልገባንም፣ እኛ አልገባንም እንጂ የመጨረሻው ዘመን ላይ ነው ያለ ነው። ምክንያቱም በጣም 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 ብዙ የሚያስፈሩ ነገሮች ናቸው ተደቅነው ያሉት እና የሰው ልጆች እንግዲህ በዚህ ልክ ወጥተው እንደዚህ ያለ ነገር የመስራት ድፍረት ካገኙ፣ እንደዚህ ያለ ነገር የመናገር ድፍረት ካገኙ ምንም ከዚህ በላይ የመጨረሻው ጊዜ ምልክት ሊሰጠን አይችልም ፈጣሪ እና በጣም ነው የሚያሳዝነው። እና እስኪ ለማንኛውም እንቀጥል።
ኦሮሞ ጓደኛ የመጽሐፍ እያነበበ አገኘሁት ባለፈው እና የማርቲን ሉተር ኪንግ መጽሐፍ በኦሮሚያ ተተርጉሞ ነው የሚያነበው። በጣም ያሳቀኝ ተርጓሚው በቀለ ገርባ ናቸው። እንግዲህ አደራ ባካቸው አማራ አታግቡ ብለው የሚናገሩ ሰው ምኑ መስጧቸው ያን መጽሐፍ እንደጻፉት መድኃኔዓለም ያውቀው እንደተረጎሙት። እንግዲህ ሰውየው የሚያደርገው ሌላ ነው። ይሄ multiple personality disorder የምንለው አንዱ ይሄ ነው። ለውጭ ሰዎች እንደዚህ አይነት መጽሐፍ ጽፌያለሁ፣ አብሮ ተርጉሜያለሁ፣ አብሮ ለመኖር ዝግጁ ነኝ፣ የተሻለ አእምሮ አለኝ ለማለት ይሄን ይለዋል። በተግባር ስናውቃቸው ይሄ ናቸው። ሌላው ደግሞ አንድ ጥቁር አዳኝ የሚል መጽሐፍ አይታል። ጥቁር አዳኝ የሚል መጽሐፍ የሩዋንዳ የዘር ጭፍጨፋና ያስከተለውን ጉዳት አሳይቶ ሰዎች የዘረኝነት ምን ያክል ክፉ ለሀገር ክፉ መከራ እንደሚተው ጠባሳውን የሚያሳይና ለይቅርታ የሚያነሳሳ መጽሐፍ ነው። ይህን የተረጎሙት ደግሞ አቶ ታጠቅ ከበደ ይባላሉ። በብዙ ነገር እናውቃቸዋለን። አሁን ደግሞ ጥቁሩ አዳኝን ተርጉመው ሰላም ወዳድ ኢትዮጵያዊነትን ወዳድ መስለው ሲያወሩ አየኋቸው። ኢሳት ላይ አይተህ ከሆነ ሁለት አትልም ማሞ ሌላ መታወቂያው ሌላ። ሶስተኛው አሁን ደግሞ የመደመር ትውልድ መጣ። እንግዲህ ሰውየውን ስንት ጊዜ አየናቸው? ጠቅላይ ሚኒስትር አብይን ብዙ ቀን አየናቸው አይደል? እንደውም ቀጣይ ምርጫ የምርጫ ካርድ ለህፃን የሚሰጡ ይመስለኛል። ምክንያቱም የእሳቸው መንግስት ከተመሰረተ ጀምሮ ኮልታፋ 5 ዓመት ህፃናት ኢትዮጵያ ማለት ያስተማረ ስርዓት ነው እያሉን ነው አይደል? የምርጫ ካርድ የሚያወጣው conscious የሆነው ማህበረሰብ ምን እየሆነ ነው ያለው? አብረን እንዳንበላ አልተደረግንም ወይ? ለምሳሌ ኢትዮጵያዊ ሆነህ ስታወራ አማራ ነው ይሉሃል። እሳቸውም ይላሉ፣ ሌሎችም ይላሉ። ፕሮግራማቸው ማየት እንችላለን። አማራ ነኝ ስትል ደግሞ አማራ ዘር የለውም ይሉሃል። ለሌላውም ጎሳ እንደዚህ ነው የሚያደርጉት ታውቃለህ። አሁን ደግሞ የመደመር አንዳንዶቹ የመከመር ትውልድ ይሉታል።
ተዘጋጅ እጀበና ለማድረግ ደረት ኒፋ ተደግፎ ለመቆም ግጭ ወግፍ ግጭ ወግፍ እግርን አንሳው ወግፍ ግጭ። ይሄማ የመንግስት እጅ አለበት፣ የምር የመንግስት እጅ አለበት። ቆልፍ ግጭ ግጭ አላለም። ስንት ቅመው ነው?
आजा कोई मेरी नहीं था, मैं उसकी नहीं नबी था। मेरे जैसा कोई नहीं आया जन्मे न पीता ना सहे। कोई मुझे सके, कोई मुझे चोरी बताए नहीं जो है। जजरिया जारी पवन जारी पवन सन सननननन सन सनननन न जारी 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 पवन।
አማዳማዴ ሌሌ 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 ሰለሜ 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 ወደፊት ወደፊት አትይ ወደ ኋላ ከፊት ያለው።
አበባ ልጅ ምን በቃ አንዳንዱ ይኸውልሽ፣ የምሬን ነው የምልሽ፣ ለአውሮፓ የቀረበ ስልጣኔ ያላቸው አንዳንድ የአዲስ አበባ ልጅ የለበሰው ልብስ ስምንት ኪስ ቢኖረው ስምንቱን ብትፈትሺ አንዱም ላይ ዘረኝነት አታገኝም። በቃ ይገዛኛል።
በደንብ ካላያችሁት ስለምን እንደማወራ ሊገባችሁ ላይችል ይችል ይሆናል። ግን በጣም የሚገርማችሁ ነገር ይህ ከብት ሶስት ቀንድ ሶስት ዓይን ነው ያለው። እና እንግዲህ ያው ቅድም እንደተናገርኩት ነው። በመጨረሻው ዘመን ላይ ወንድም በወንድሙ ይነሳል፣ ፍቅርም ይጠፋል። ምን አለ በመጽሐፍ ቅዱስ ላይ? በመጽሐፈ ሄኖክ ላይ በመጨረሻም ዘመን ፍቅር ትጠፋለች፣ ወንድም በወንድሙ ላይ የሞት ፍርድ ሲፈርድ፣ ላሞችም ሶስት ቀንድ ሶስት ዓይን ያላቸው ጥጃ ይወልዳሉ የተባለው እንግዲህ ቅድም እንዳልኳችሁ ነው። እውነት በጣም በብዙ ነገር ላይ ስታዩት፣ በብዙ ነገር ላይ ስትመለከቱ፣ አንዳንድ ጊዜ ሰዎች የሚያደርጉትንም ነገር ሰዎች የሚሰሩትንም ነገር ስትመለከቱ እውነት የመጨረሻው ዘመን ላይ ነው ያለነው ብለን እንድናምን የሚያደርጉ ነገሮች ብዙ ነገሮች አሉ። እና እንግዲህ እዚህ ጋርም እንደተባለው በመጨረሻው ዘመን ሊታዩ የሚችሉ ነገሮች በደንብ አድርገው እየታዩ ነው። ወንድም በወንድሙ ላይ የሞት ፍርድ ቆየ፣ እንደውም ትንሽ አመታቶች ተቆጠሩ። በነገራችን ላይ እንደዚህ ያለ ነገር ከተጀመረና በጣም የሚያሳዝን ሰዓት፣ ሰዎች ተነስተው ራሳቸውን ከእግዚአብሔር ጋር የሚያገናኙበት ሰዓት እና ጊዜ እንደሆነ በደንብ ብዙ ነገሮቻችን ይናገራሉ። እንግዲህ ያው ብዙ ጊዜ ያው ሰው ቶሎ አይገባውም አደለ? ችግሩም ጉዳቱም ሁሉም ነገር በአካባቢያችን፣ በሰፈር፣ በጎረቤታችን ላይ ሲደርስ እኛ ላይ እስከሚደርስ መጠበቅ፣ ያው ቤታችን እስከሚገቡ ድረስ እኛ ጋር የሚፈጠሩ አይመስለንም፣ ወይም ደግሞ የእኛ ችግር እንደሚሆኑ ነገር ቶሎ አንረዳም እንጂ አሁን ላይ ያለነው ነገር በጣም ትልቅ ስራ ሊሰራ የሚያስፈልገው ጊዜ ላይ ነው ያለነው፣ እውነት ለመናገር ማለት ነው። እና በጣም የሚያሳዝን የሚያሳዝን ነገር ነው የምናየው። በየቀኑ የሚደረጉ የሚሰሩ ሰዎች ወጥተው የሚያደርጉትን ነገር ስትመለከቱ የሰው ልጅ በዚህ ልክ እንዲህ ያለን ነገር ሊያደርግ ይችላል ብላችሁ ማመኑን ላይ ያቅታችኋል። እውነት የሚነገሩ ወይም ደግሞ ከማትጠብቋቸው ሰዎች የምትሰሙት ነገር በጣም የሚያሳፍር ነገር ነው። አንድ ነገር መሰረት ያለው ነገር መሆን አለበት ብዬ አምናለሁ። ሰው አውጥቶ ቪዲዮ ሊሰራበት የሚያስፈልገው ስራ ማለት ነው። አንዳንዱ ምንም አስተያየት ባሰጥበት የሚሻል ነገር አለ። ብዙ ጊዜ የሰው ልጅ በቃ ማንነቱን ረስቷል። ባህል ወግ ምናምን የሚባለው አንዳንድ ጊዜ የኢትዮጵያን ባህልና ወግ ራሱ የት ጋ ነበረ? ከየት ነው ይሄ ነገር የወጣው? የት አካባቢ ላይ ያደጉ ሰዎች ናቸው? የት አካባቢ ላይ ያለ ባህል ነው እስከምትሉ ድረስ ሰዎች ብዙ ነገር ይናገራሉ። በጣም የማዝነው ምን እንደሆን ታውቃላችሁ? ሰዎች ወጥተው ሲናገሩ እናታቸውን እንደሚናገሩ፣ አባታቸውን እንደሚናገሩ፣ አያታቸውን፣ ቅድመ አያታቸውን፣ የራሳቸውን ዘር እንደሚናገሩ፣ የራሳቸውን ትላልቅ ሰዎች ክብር የሚነካ ነገር እንደሚናገሩ ሁሉ የሚያውቁ አይመስለኝም። ወጥተው የሚናገሩት ነገር ይሰቀጥጣል፣ ያሳዝናል። ይሄ ነው ብላችሁ አስተያየት ልትሰጡበት ሁላ የምታፍሩ አይነት ድርጊቶች አሉ። በጣም አጸያፊ አጸያፊ ነገሮችም ስላሉ ከነኛ ውስጥ በጣም ብትወጡ፣ እንደዚህ አጸያፊ የሆነን ነገር ስራዬ ብላችሁ የምትናገሩት ነገር ደስታ ሊሰጣችሁ የማይችል ነገር የምታደርጉት፣ እኔ አንዳንድ ጊዜ የሰው ልጅ እንደዚህ ያሉ ነገሮችን ቀኑን ሙሉ ሲያወራ፣ ቀኑን ሙሉ ሲናገር፣ ቀኑን ሙሉ ሲያደርግ ውሎ ማታ እንዴት ነው ተኝቶ የሚያድረው? እውነት ማታ ማታ እኮ ቀን የሰራነውን ነው አይደል እንዴ? ማታ አእምሯችን እኮ ያመላልሳል አይደል? የሰራናቸውን ጥሩ ስራዎች፣ የሰራናቸውን መጥፎ ስራዎች ተኝተን ማሰባችን አይቀርም። በእርግጠኝነት ሁሉም ሰው ያንን ያደርጋል። እና ከሰው ጋር ሲሰዳደብ፣ ሰውን ሲሰድብ፣ ሲያዋርድ፣ ሲዘልፍ የዋለ ሰው ማታ እንዴት ነው ተኝቶ የሚያድረው? በተለይ በተለይ ደግሞ ከሃይማኖት ጋር ግንኙነት ያላቸውን ነገሮች፣ ከዘር ጋር ግንኙነት ያላቸውን ነገሮች አንድን ዘር አንስተህ አፍርጠህ ቦጭቀህ ጥለህ ቀደህ ቀዳደህ ጥለህ ማታ እንዴት ነው የምተኛው? በዘር በዚህ ልክ መጥፎ ነገር ባናደርግ በጣም መልካም ነው። አንድ መሆናችን ነው የሚያዋጣን። አንድ ስንሆን ነው የሚያምርብን። አንድነት ከሌለን መቼም ቢሆን ኢትዮጵያ እንደ ኢትዮጵያ ልቆም አትችልም። ኢትዮጵያን አንድ ብሔር ብቻ አገር አድርጎ ሊያቆያት አይችልም። ኢትዮጵያን ያቆሟት ሁሉም ብሔር ብሔርና ብሔረሰቦች እንደመሆናቸው መጠን ሁሉም ብሔርና ብሔረሰቦች ተከባብረው፣ እርስ በርሳቸው ተሳስበው፣ እርስ በርሳቸው አንዳቸው የአንዳቸውን ባህልና ወግ አክብረው መኖር ነው ያለባቸው እንጂ ኦሮሞ ተነስቶ አማራን የሚሰድብ ከሆነ፣ አማራው ተነስቶ ኦሮሞን የሚሰድብ፣ ኦሮሞ ተነስቶ ጉራጌን የሚሰድብ፣ ትግሬን የሚሰድብ፣ ሁሉንም አንዱ ከፍ ብሎ ሌላው ዝቅ የሚል ከሆነ አገር እንደ ሀገር ሊቆም አይችልም። የምሬን ነው የምነግራችሁ። ቅድም እንደሰማችሁት ልጁ ስለ ኦሮሞ ኦሮሞ ብሎ ነው የሚያወራ የነበረው። እኔ ብሎ አይደለም የሚያወራው። እኔ የኦሮሞ ልጅ ብሎ አይደለም የሚያወራ የነበረው። የኦሮሞ ሕዝብ እያለ ነበር የሚያወራው። Which means እዛ እሱ የሚናገረውን ሀሳብ የማይደግፉ የኦሮሞ ልጆችንም አካቷቸዋል ማለት ነው። እንደዚህ መጥፎ ነገር ከመናገር ተቆጠቡ። አይጠቅምም። አንድ የሚያደርግ ነገር ላይ ብትሰሩ እኮ የተሻለ ነገር ይመጣል። ስለዚህ ምን ለማለት ነው እኔ የመጣሁት አሁን በአጠቃላይ እኔ ማለት የፈለግኩት ነገር ምንድን ነው? ሁላችንም በምንችለው የየትኛውም ብሔርና ብሔረሰቦች ክልሎች ሰዎች እንሁን፣ ግን ስለ አንድ ኢትዮጵያ ብለን እንስራ። አንድ ኢትዮጵያ ብለን ካልሰራን ኢትዮጵያ የምትባለውን ሀገር ልናቆማት አንችልም። ስለዚህ ሁላችንም ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ምናምን የሚለውን ነገር ትተን እንደ ኢትዮጵያ ብናስብ፣ ምክንያቱም የሆነ ቦታ ላይ ስንሄድ እኮ አንተ አማራ፣ አንተ ኦሮሞ፣ አንተ ጉራጌ አይደለም የምንባለው፣ ኢትዮጵያዊ ነህ ነው አይደለም የምንባለው። ፓስፖርትን የኢትዮጵያን ፓስፖርት ይዘህ እስከተንቀሳቀስክ ድረስ ኢትዮጵያዊ ነህ። ኢትዮጵያዊ የሚለው ነው የሚታወቀው። ስለዚህ ከክልላችን ኢትዮጵያ የምትለውን ሀገር ብናስቀድም፣ ከዛ ክልላችንን እንደ ክልል ብናሳድግ ምን አለበት? ደግሞ ኢትዮጵያን ቢያከብር በጣም መልካም ይሆናል ብዬ አስባለሁ። ሁላችሁም የተሰማችሁን በ comment ላይ አካፍሉኝ። በያላችሁበት እንግዲህ ሰላምና ጤና ፍቅር ከእናንተ ጋር እንዲሆን እየተመኘሁላችሁ በያላችሁበት ሰላም ቆዩኝ እያልኩ በዚህ ልለያችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ።
የውበት ሚስጥር ነው ምሳሌ አንድነታችን።